بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله وصفيه وخليله صلى الله عليه وعلى آله وصحبه وسلم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كلام الله، وخير الهدي هدي محمد صلى الله عليه وعلى آله وصحبه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها المسلمون عباد الله، فعنوان هذه المحاضرة استقبال شهر رمضان المبارك. يقول الله تبارك وتعالى في كتابه الكريم: شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، إلى آخره. قال الله تعالى: يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون أياما معدودات، إلى آخره. طيب، በአላህ ስብሓነሁ ወተዓላ ፍቃድ ከሆነ የምንተዋወስበት ነጥብ የረመዳን ወር አቀባበል የሚል ይሆናል ኢንሻ አላሁ ተዓላ። እንደሚታወቀው ከተወሰኑ ቀናቶች በኋላ የሚመጣ ታላቅ የሆነ እንግዳ አለ። ይህም የረሕመት ወር፣ የእዝነት ወር፣ የተከበረ የሆነ አላህ ዘንድ ትልቅ የሆነ ደረጃ ያለው ብዙ የሆኑ ኸይሮችን በምንሰራ ጊዜ አላሁ ተባረከ ወተዓላ ቢመኒሂ ወከረሚህ አጅሩን ማለት ነው እጥፍ ድርብ አድርጎ የሚያባዛልን የሆነ ታላቅ የረሕመት ወር እነሆ ከፊት ለፊታችን መጥቷል። አላህ በሰላም ያደርሰን። እንደዚሁም ከደረሱ በኋላም ከሚጠቀሙ ሰዎች አላህ ያደርገን። እናም ለዚህ ለተከበረ ለሆነ ወር ያኒ ዝግጅት ያስፈልጋል። አንድ ሰው ወደ ቤቱ እንግዳ የሚመጣ ከሆነ በተለያየ በሆነ ያኒ በቁሳቁስ ሊሆን ይችላል፣ በመሳሰሉ ነገራቶች ዝግጅት ያደርጋል ማለት ነው። ከዛ በበለጠ ደግሞ የአላህን ስብሓነሁ ወተዓላ እዝነት የምናገኝበት ወከዛሊከ አይዳን የጀነት በሮች የሚከፋፈቱበት፣ የጀሃነም በሮች የሚዘጋጉበት፣ እንደዚሁም ደግሞ ትልቁ ጠላታችን ሸይጣን የሚታሰርበት የሆነው ይህ ታላቅ ወር እነሆ ከፊት ለፊታችን መጥቷልና ትልቅ የሆነ አቀባበል ማድረግ ወከዛሊከ ዝግጅት ማድረግ ከኛ ይጠበቃል ማለት ነው፣ ለዚህ ወር እንድንጠቀም ዘንድ። ጠይብ፣ አላሁ ተባረከ ወተዓላ በቁርአን ላይ ያኒ ስለ ረመዳን አላሁ ዐዘ ወጀል በቁርአን ላይ ይነግረናል። የረመዳን ትልቅነት፣ የተከበረው የሆነው ቃሉ ንግግሩ ያኒ ቁርአን የወረደበት ወር እንደሆነ አላሁ ዐዘ ወጀል በቁርአን ይነግረናል ማለት ነው። ሸህሩ ረመዳን አለዚ ኡንዚለ ፊህ አልቁርአኑ ሁደን ሊናስ ወበይናት ሚን አልሁዳ ወልፉርቃን። አላሁ ዐዘ ወጀል ምን ይላል? የረመዳን ወር እኮ ማለት ሸህሩ ረመዳን አለዚ እሱ እኮ ኡንዚለ ፊህ አልቁርአኑ ቁርአን የወረደበት የሆነው ወር ነው ይላል አላሁ ዐዘ ወጀል። እናም ይህ ረመዳን አላሁ ዐዘ ወጀል ሲያለቀው ታላቁ የሆነውን አላህን ዐዘ ወጀል ንግግር የወረደበት የሆነ ወር ነው። ወከዛሊከ አይደን ነቢያችን ዓለይሂ ሰላቱ ወሰላም በሐዲታቸው በበርካታ በሆኑ ሐዲቶች ስለ ረመዳን ፈዳኢል በተመለከተ ተናግረዋል። ለምሳሌ ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? ኢዛ ደኸለ ረመዳን፣ እነሆ እኮ ረመዳን የገባ ጊዜ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም፣ የጀነት በሮች ይከፋፈታሉ። ወከዛሊከ አይደን የጀሃነም በሮች ደግሞ ይዘጋጋሉ። ወሱልሲለት ሸያጢን ሸይጣኖች ደግሞ ተጠፍረው ይታሰራሉ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ለዚህም ትልቅ የሆነ ወር አቀባበል ከዚሁ ማድረግ አለብን። በዚህ ወር ያኒ እንድንጠቀም ዘንድ ማለት ነው። ያኒ እንድንጠቀም ዘንድ ጥሩ የሆነ ከተጠቀሙት ከሆኑ ሰዎች መካከል እንድንሆን ዘንድ ምን ያስፈልገናል? ከኛ ከዚሁ ትልቅ የሆነ ዝግጅት፣ ትልቅ የሆነ መዘጋጀት ያስፈልጋል ማለት ነው። ባረከላሁ ፊኩም። ይህ ትልቅ የሆነ ወር በዚህ በትልቅ በሆነ ወር ዒባዳ እንድናበዛ ዘንድ ጠይብ የተወሰኑ ነጥቦችን ኢንሻአላሁ ተዓላ ለማንሳት ሞክራለሁ። እንግዲህ ሙስሊም የሆነ ሰው መጓጓት አለበት ኸይር የሆኑ ነገራቶች አላሁ ተባረከ ወተዓላ ዘንድ የሚያስወድደው የሆነውን ነገር ለማግኘት ሁል ጊዜ ያኒ መቻኮል አለበት ማለት ነው። ያኒ ወደ ኋላ ማለት የለበትም። ከኸይር ነገር መጥገብ ያኒ ይበቃኛል የሚለው ነገር ስለሌለ ማለት ነው። ስለሆነ አንድ ሰው ለረመዳን አቀባበል ከሚያደርግበት መንገዳቶች የመጀመሪያው አዱዓኡ ቢአን ዩበልገከ አላሁ ሸህረ ረመዳን፣ አላሁ ዐዘ ወጀል የረመዳንን ወር እንዲያደርስህ ዱዓ ልታደርግ። ምክንያቱም ብዙ ሰዎች ረመዳንን ለመድረስ ፈልገው ወንጀላቸውን እንዲያብስላቸው እንዲታበስላቸው የሚፈልጉ ብዙ ሰዎች ነበሩ። ነቢያችን ዓለይሂ ሰላቱ ወሰላም በሐዲት እንዳሉት መን ሷመ ረመዳን ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ እንዳሉት ረሱል ዓለይሂ ሰላቱ ወሰላም ይህንን ሐዲት ተጠቅመው ረመዳን የጾመ የሆነ ሰው ኢማናን ወእሕቲሳበን አላህ ግዴታ እንዳደረገው አምኖ ዋጅብነቱን ወከዛሊከ ከአላሁ ዐዘ ወጀል ጥሩ የሆነን አጅር አገኛለሁኝ ብሎ በኢኽላስ የጾመው ከሆነ ጉፊረ ለሁ ማ ተቀደመ ሚን ዘንቢህ ከዚህ በፊት ያሳለፋቸው የሆኑ ወንጀላቶች ይታበሱለታል ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። እናም ይህንን ሐዲስ ተግባር ላይ ለማዋል የሚፈልጉ ብዙ የሆኑ ሰዎች ነበሩ። ነገር ግን አጀላቸው በመድረሱ ምክንያት ይህንን ረመዳን ሳይጠቀሙበት ብዙ ይሄዳሉ። ስለዚህ አላህ ለዚህ ረመዳን እንዲያደርስህ ከዚሁ ዱዓ ልታደርግ ይገባል ማለት ነው። ምክንያቱም ሰለፎች ሰለፉ ሳሊሕ ያኒ ሰለፎች ምንድን ነበረ የሚያደርጉት? ሰለፎች ባረከላሁ ፊኩም አላሁ ስብሓነሁ ወተዓላ ረመዳን ወርን እንዲያደርሳቸው ያኒ ዱዓ ያደርጉ ነበረ፣ ቅድሚያ ላይ ማለት ነው። ቅድሚያ ላይ አላሁ ተባረከ ወተዓላ ይህንን የረመዳንን ወር እንዲያደርሳቸው፣ ይህንን የረሕመት ወር፣ ይህንን የእዝነት ወር ማለት ነው እንዲያደርሳቸው ቅድሚያ ላይ ዱዓ ያደርጉ ነበረ። ከጾሙም በኋላ ደግሞ አላሁ ተባረከ ወተዓላ እንዲቀበላቸው ዱዓ ያደርጉ ነበር ሰለፎች። ስለዚህ አንድ ሰው ከዚሁ ዱዓ ማድረግ አለበት። አላህን ስብሓነሁ ወተዓላ መለመን አለበት።
የረመዳንን ወር አድርሶት ከሚጠቀሙት ሰዎች መካከል እንዲሆን፣ ወንጀሉ ከሚማርለት ሰዎች መካከል እንዲሆን ጠይብ መለመን አለበት ማለት ነው። ወአንተ ፊ ሲሐትን ወዓፊያ፣ እነሆ አንተ በጤናማ ሆነህ ጤናህን ተጠብቆልህ ዓፊያ ሆነህ ረመዳንን አላህ እንዲያደርስህ ዱዓ ልታደርግ ይገባል ማለት ነው። ሐታ ተንሽጠ ፊ ዒባደት ላሂ ተዓላ ሚን ስያሚን ወቅያሚን ወዚክር፣ የተለያዩ ጥሩ የሆኑ ዒባዳዎችን ለመፈጸም ነሻጣ እንዲኖርህ አላሁ ተባረከ ወተዓላ ለዚህን ተውፊቅ እንዲሰጥህ አላህን መለመን አለብህ። ጾምን እንድትጾም፣ ወከዛሊከ ሰላት ለይል ልትሰግድ ተራዊሕ፣ ወከዛሊከ አዝካሮችን፣ የተለያዩ የሆኑ ዱዓ የመሳሰለ ቁርአን መቅራት አላህ እንዲያገራልህ ነሻጣ እንዲኖርህ ዓፊያ ያስፈልጋልና በዚህ ላይ አላሁ ስብሓነሁ ወተዓላ በጤናህ በዓፊያህ ለዚህ ለረመዳን እንዲያደርስህ ከዚሁ ዱዓ ማድረግ ያስፈልጋል ማለት ነው። ባረከላሁ ፊኩም። ጠይብ፣ ስለሆነ ወካነ ሰለፉ ሳሊሕ፣ እነዚህ ሰለፎች እኮ ነበሩ የድዑነ አላህ አን ዩበልገሁም ረመዳን ሱመ የድዑነሁ አን የተቀበለሁ ሚንሁም። ጠይብ፣ ረመዳንን ከመድረሱ በፊት ሰለፎች ዱዓ ያደርጉ ነበረ አላሁ ስብሓነሁ ወተዓላ እንዲያደርሳቸው ዘንድ ማለት ነው። ከዛም ከጾሙ በኋላ ደግሞ አላህ ከነሱ እንዲቀበላቸው ጾማቸውንም ወከዛሊከ የሰገዱትንም ደግሞ ሁሉንም ያደረጉት የሆነውን ዒባዳ በአጠቃላይ አላሁ ዐዘ ወጀል እንዲቀበላቸው ዱዓ ያደርጉ ነበረ። ስለሆነ ዱዓ ማድረግ ያስፈልጋል። ባረከላሁ ፊኩም። ጠይብ፣ እንደዚሁም ደግሞ የደረስን እንደሆነ አላህን ስብሓነሁ ወተዓላ ማመስገን፣ ጠይብ ማመስገን ያስፈልጋል። ዐላ ቡሉግህ፣ ጠይብ አላህን ዐዘ ወጀል ማመስገን አስፈላጊ ይሆናል፣ አስፈላጊ ነው። ምክንያቱም አላሁ ዐዘ ወጀል በቁርአን እንደሚለው ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ፣ እነሆ እኔ በዋልኩላችሁ በሆነው ጸጋ ላይ የምታመሰግኑኝ ከሆነ እኔ ጨምርላችኋለሁ ይላል። ወለኢን ከፈርቱም፣ ነገር ግን የካዳችሁ እንደሆነ ኢነ ዐዛቢ ለሸዲድ፣ እነሆ የኔ ቅጣት የበረታ ነው ይላል አላሁ ዐዘ ወጀል። ስለዚህ አላሁ ዐዘ ወጀል በጤና በሰላም እዚህ ለረመዳን ያደረሰህ እንደሆን አላህን ልታመሰግን ይገባል ማለት ነው። በዚያ ጊዜ ትልቅ ከሆኑ ኒዕማዎች የአላሁ ስብሓነሁ ወተዓላ ኒዕማ በእኛ ላይ የዋለው ቆጥረን የምንዘልቀው አይደለም። ወኢን ተዑዱ ኒዕመተላሂ ላ ቱሕሱሃ አላህ እንደሚለው። ስለዚህ ከነዚህ ትልልቅ ከሆኑ ኒዕማዎች መካከል ደግሞ አንደኛው ይሄን ጥሩ የሆነ ያኒ ይሄንን ታላቅ የሆነ ወር የረመዳንን ወር አላሁ ዐዘ ወጀል ላደረሰን አላህን ማመስገን ተገቢ ይሆናል ማለት ነው። ባረከላሁ ፊኩም። ወከዛሊከ አይደን ረመዳን ሶስተኛ ነጥብ፣ ረመዳን በመቅረቡ በመምጣቱ ከዚሁ መደሰት አለብህ። ከዚሁ መደሰት አለብህ። ከዚሁ ደስ ሊልህ ይገባል። ልብህ ላይ ደስታ ሊሞላ ይገባል። ምክንያቱም ትልቅ የሆነ ወር ነው እየመጣ ያለው፣ የረሕመት ወር ነው እየመጣ ያለው። ወንጀላችን የሚታበስበት የሆነ ወር ነው እየመጣ ያለው የተጠቀምንበት እንደሆነ። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም ሶሓቦቻቸውን ያበስሩ ነበረ ቢመጂእ ሸህሪ ረመዳን፣ የረመዳን ወር በሚመጣ ጊዜ ማለት ነው ያበስሯቸው ነበረ። ጃአኩም ሸህር ረመዳን፣ እነሆ ይህ የረመዳን ወር እነሆ መጣላችሁ ይሏቸዋል። ይሄ እንግዲህ ቡሽራ ነው። ይሄ ረመዳን ወር እነሆ ሸህሩ ሙባረክ፣ የተባረከ ረድኤታማ የሆነ ወር እነሆ መጣላችሁ ይሏቸው ነበር ማለት ነው። ሸህሩ ሙባረክ ከተበ ላሁ ዐለይኩም ስያመሁ ፊህ ቱፍተሑ አብዋቡል ጂናን፣ እነሆ አላሁ ዐዘ ወጀል በእናንተ ላይ ግዴታ ያደረገው ይህንን ወር መጾም፣ በዚህ በረመዳን ደግሞ የጀነት በሮች እንዳለ የሚከፋፈቱበት የሆነ ወከዛሊከ አይደን የጀሃነም በሮች እንደዚሁም የሚዘጋጉበት የሆነ የረመዳን ወር እነሆ መጣላችሁ ብለው ነቢያችን ዓለይሂ ሰላቱ ወሰላም ለሰሐቦቻቸው ያበስሯቸው ነበር። እናም ደስታ መደሰት አለብህ ያ አኺ፣ ረመዳን ስለቀረበ ከዚሁ መደሰት አለብህ ካቀባበሉ። ገና ረመዳን ነገ ነው ሲባል ማወቅ የለብህም። ከዚሁ ያኒ መከታተል ተገቢ ነው። ዝግጅት ማድረግ ጠይብ፣ ደስ እያለህ ልትቀበለው ይገባል ማለት ነው። ረመዳን ይሄን ታላቅ የሆነ የኸይር ወር ማለት ነው። ጠይብ፣ ስለሆነ ሰለፎችም ከሰሓቦች ጀምረው من صحابة رسول الله صلى الله عليه وسلم والتابعين لهم بإحسان يهتمون بشهر رمضان ويفرحون بقدومه። ያኒ በረመዳን በጣም ትኩረትን ይሰጣሉ። ረመዳን የገባ ጊዜ ወደ ዒባዳ ነው ጥቅልል ብለው የሚገቡት፣ ወደ ቁርአን ነው የሚዞሩት። ይሄም የረመዳን ወር ስለቀረበላቸው በጣም ይደሰቱ ነበረ ማለት ነው። ስለዚህ ከዚህ ከረመዳን ኸይር ከሆነ ወር ከበለጠ ያኒ ወደፊት እየመጣ ነው ስትባል የሚያስደስትህ ነገር የለም። ምክንያቱም ወንጀልህን ለማሳበስ፣ ጥሩ የሆነ ስራን ለመስራት፣ ወደ አላህ ለመቃረብ ሁሉም ሰው ስለሚፈልግ ማለት ነው። ረሕመት የሚወርድበት የሆነ ወር ጠይብ፣ ማንኛውንም ስራ ያኒ ትንሽ ዒባዳዎችን ሐታ ስትፈጽም እጥፍ ድርብ የሚባዛበት የሆነ ማለት ነው አጅሩ። ስለዚህ ይሄ ወር ደግሞ ቀርቧል ስትባል ከዚሁ ልትደሰት በደስታ ልትቀበለው ይገባሃል ማለት ነው። ወከዛሊከ አይደን በዚህ በረመዳን ከዚሁ አቀባበል ስናደርግ ወይም ዝግጅት ስናደርግ በምን መልኩ ማሳለፍ አለብኝ የሚለውን ያኒ ፕላን ማውጣት መዘጋጀት ማለት ነው። ለቁርአን ይሄ ወከዛሊከ አይደን ለከስብም እንደዚሁ፣ እንደዚሁም ደግሞ ለቤተሰብ እንደዚሁ የሆነ ምን መኖር አለበት። ረመዳን ላይ አብዛኛው ክፍለ ጊዜያችንን በዒባዳ ቁርአን በመቅራት፣ በተለይ ደግሞ ይህ የረመዳን ወር የቁርአን ወር መሆኑ ይታወቃል። ለዚህ ነው አላህ በቁርአን ምን ያለው? ሸህሩ ረመዳን አለዚ ኡንዚለ ፊህ አልቁርአን፣ ያኒ ቁርአን የወረደበት ወር ነው። ለዚህም በዚህ በረመዳን ውስጥ ልንፈጽማቸው ከሚገቡ ትልልቅ ከሆኑ ዒባዳዎች መካከል አንደኛው ቁርአንን መቅራት፣ አልኢክታሩ ሚን ቲላወቲ አልቁርአን፣ ቁርአንን ከመቅራት ማብዛት ማለት ነው። ሰለፎች ረመዳን ሲገባ ጥቅልል ብለው ወደ ቁርአን ነበረ የሚዞሩት ማለት ነው። በጣም በርካታ ጊዜ ያኸትሙ ነበረ። ናም ይሄ ደግሞ የሚፈለገው ይኸው ዝም ብሎ መሮጥ ሳይሆን፣ ለማክተም ዝም ብሎ መሮጥ ሳይሆን ያኒ ተደቡር እያደረጉ አሕካሙን እየጠበቁ መቅራት እጅጉን አስፈላጊ ነው። ስለዚህ ሙስሊም የሆነ ሰው በዱንያዊ ጉዳይ ብቻ አይደለም ፕላን ማውጣት ያለበት፣ በአኺራ ጉዳይም ያኒ ምን ያስፈልገዋል? ጠይብ ፕላን ማውጣት አለበት። ረመዳንን ዝም ብሎ በከንቱ በማይረባ በሆነ ነገር ማሳለፍ እንደሌለበት ከዚሁ አቀባበል ሲያደርግም ለረመዳን ዝግጅት ማድረግ ይጠበቅብናል ማለት ነው። ባረከላሁ ፊኩም። ጠይብ ሌላኛው ነጥብ ደግሞ የረመዳንን ቀናቶች የተወሰኑ ቀናቶች ናቸው። አላህ ለዚህ ነው አያመን ማዕዱዳት ያለው። በጣም የተወሰኑ የሆኑ ቀናቶች ናቸው። ቢሆን 30 ቀን ወይ 29 ቀን ነው የሚሆነው፣ ከዛ አይበልጥም። 30 ወይም 29 ቀን በጣም ነው ምን የሚሉት ቶሎ ነው የሚያልቀው ማለት ነው ሳታውቀው። ነገር ግን የተጠቀምክበት ከሆነ ነገ ትልቅ የሆነን አጅርን አላህ ዘንድ ታገኛለህ። ትልቅ የሆነ አጅርን ታገኛለህ። ጠይብ ስለዚህ ከዚሁ ምን ማለት ያስፈልጋል? ባረከላሁ ፊኩም። ያኒ ረመዳንን ወቅት በዚህ በዚህ ጥሩ በሆነ ስራዎች አሳልፋለሁ የሚል ንያ ከሰውየው ሊኖር ይገባል መጀመሪያ። ጠይብ اغتنام رمضان في طاعة الله تعالى ኢንሻአላህ ብሎ በአላህ ስብሓነሁ ወተዓላ ዒባዳ ላይ እሱን በማምለክ ላይ ኸይር የሆኑ ስራዎችን በመስራት ላይ አሳልፋለሁ ኢንሻአላህ ብሎ ንያውን ማስተካከል አለበት። ከዚሁ ያኒ አይ በዚህ በረመዳን እኮ ኢንሻአላህ በቻልኩት ያክል እያለ ራሱን ማፈግፈግ ሳይሆን ኢንሻአላህ ብሎ በጥንካሬ ይሄ እንደ ማንኛውም ወር አይደለም። ባረከላሁ ፊኩም።
የረመዳን ወር ትልቅ የሆነ ወር ነው። ሸይጣን የሚታሰርበት ወር ነው። ወደ መስጂድ ሂድ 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 የሚልብህ የሆነ ወር ነው። ስለዚህ ኸይር ነገር ለመስራት፣ አላህን ስብሓነሁ ወተዓላ ለመታዘዝ፣ ጥሩ የሆኑ ስራዎችን፣ መልካም የሆኑ ስራዎችን ከሰዎች ጋር ባለን በሆነ መስተጋብር በማንኛውም ሁኔታ በጥሩ መንገድ አሳልፋለሁኝ ብሎ ሰውየው ምን ማለት አለበት? ጠይብ ቆራጥ የሆነ አቋም ሊኖረው ይገባል ማለት ነው። ሌላው ደግሞ አልዕልም ወልፍቅህ ቢአሕካሚ ረመዳን፣ ረመዳን ከመግባቱ በፊት ከዚሁ ስለ ረመዳን ስለ ጾም የተለያዩ የሆኑ አሕካሞችን መማር መገንዘብ አስፈላጊ ነው። الشيخ ኢብኑ ባዝ رحمة الله عليه رحمة واسعة وأسكنه فسيح جناته ምን ይላሉ? ረመዳን ከመግባቱ በፊት ለረመዳን እንዴት ነው አቀባበል የምናደርገው ሲሏቸው ከጠቀሷቸው ከሆኑ ነጥቦች መካከል አንደኛ አተፈቁህ፣ ያኒ መገንዘብ፣ ማወቅ፣ ዕልምን መቅሰም። ስለምን? ስለ ረመዳን፣ ስለ አሕካም ረመዳን ማለት ነው። ስለ ረመዳን ህግጋቶች በተመለከተ፣ ስለ ጾም ህግጋቶችን በተመለከተ ማወቅ ያስፈልጋል። ከዚሁ ፈየጅቡ ዐለል ሙእሚኒ፣ አንድ አማኝ በሆነ ሰው ላይ በወንድም በሴትም ላይ ግድ ይላል። አን የዕቡድ አላህ፣ አላህን ስብሓነሁ ወተዓላ ሊያመልክ ግድ ነው። በምን ላይ ሆኖ? ዐላ ዒልምን፣ በእውቀት ላይ ሆኖ ማምለክ አለበት። በተለይ ደግሞ ጾም፣ ያኒ ረመዳን ጾም ማለት ሚን አርካን ልኢስላም አልኸምሳ መካከል አንዱ ነው። አንድ ሰው ሙስሊም የሚሆንበት ነጥቦች ውስጥ ነው። ረሱል ዓለይሂ ሰላቱ ወሰላም ቡንየ ልኢስላሙ ዐላ ኸምሲን ሸሃደቲ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ ወኢቃሚ ሰላህ ወኢታኢ ዘካህ ወሰውሚ ረመዳን። ስንተኛ ላይ ነው? አራተኛ ላይ ያለ ሩክን ሚን አርካን ልኢስላም ውስጥ የሚመደብ ነው። ስለዚህ ማወቅ አለበት ሙስሊም የሆነ ሰው ከዚሁ ስለ ምኑ፣ ስለ ጾሙ አሕካሞችን በተመለከተ መማር አለበት። ጠይብ፣ ስለዚህ ስለሆነ ወሚን ዛሊከ صوم رمضان فينبغي للمسلم أن يتعلم مسائل الصوم፣ ስለ ጾም ነጥቦች፣ ስለ ጾም ህግጋት በተመለከተ ሊማር ይገባል። ረመዳን ከመምጣቱ በፊት ከዚሁ ያኒ ቅድመ የሆነ ዝግጅት ማድረግ አለብን ማለት ነው። ጠይብ፣ ለምን? የእሱ ጾሙ ሊሆን ዘንድ صحيحا መቅቡለን ዐንደ አላህ ተዓላ፣ አላህ ዘንድ ተቀባይነት ያለው ትክክል የሆነ ከአፍራሽ የሆኑ ነገራቶች የተጠነቀቀ፣ ጾሙን ከሚጎዱ ጾሙን ከሚያቆስሉ ከሆኑ ነገራቶች ተጠንቅቆ በሚያምር በሆነ ሁኔታ ጾሞ ለመጨረስ ከዚሁ ምን ያስፈልገዋል? መማር ያስፈልገዋል ማለት ነው። ስለ ረመዳን አሕካም ማወቅ ተገቢ ይሆናል። አላህ ለዚህ ነው ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን ያለው። የማታውቁ ከሆነ አዋቂዎችን ጠይቁ ይላል አላህ ስብሓነሁ ወተዓላ። ስለዚህ ረመዳን ከምንቀበልባቸው ረመዳንን ከምንቀበልባቸው ነጥቦች መካከል ስለ ረመዳን ምንነት አስቀድመን አሕካሙን መሳኢሎችን አስቀድመን ማወቅ ተገቢ ነው፣ ያስፈልጋል ማለት ነው። ባረከላሁ ፊኩም። ወከዛሊከ አይዳን ረመዳንን ልንቀበል ይገባል። በምን? ቁርጥ ያለ የሆነን አቋምን ይዘን በምን ላይ? ዓላ ተርኪ ልአታሚ ወሰይአት ወተውበት ሳዲቃ ሚን ጀሚዕ ዙኑብ፣ የተለያዩ ወንጀላቶችን፣ ጥፋቶችን፣ ኃጢአቶችን በመተው ላይ ቁርጥ ያለ የሆነ አቋምን ይዘን ተውበት፣ ትክክለኛ የሆነ ተውበትን አድርገን ማለት ነው። አይ በረመዳን ላይ ብቻ ከዚህ ነገር ተቆጥቤ ከዛ ረመዳን ሲወጣ ደግሞ መለስበታለሁ ካለን ይሄ ተውበት አይባልም። ጠይብ፣ አላህ ስብሓነሁ ወተዓላ አላህን አምልኩ ያለው እስከ ዕለተ ሞታችን ነው እንጂ በረመዳን ላይ ብቻ አይደለም። ስለዚህ ረመዳን ከመግባቱ በፊት ከዚሁ አቀባበል ስናደርግ ምን መሆን አለበት? ትክክለኛ የሆነን ተውባን ይዘን መሆን አለበት። ከሁሉም ወንጀላቶች ከትንሹም ከትልቁም ከሁሉም ተውበት አድርገን ወደ አላህ ተመልሰን በንጹህ በሆነ ልቦናችን መሆን አለበት ረመዳንን የምንቀበለው ማለት ነው። ወደዛ ኃጢአት ረመዳን ሐታ ከወጣ በኋላም እንዳንመለስ ቁርጥ ያለ የሆነ አቋምን ልንይዝ ይገባል። ፈሁወ ሸህሩ ተውባ ፈመን ለም የቱብ ፊህ ፈመታ የቱብ። በረመዳን ምን ያላለ በረመዳን ያልቶበተ መች ነው የሚቶብተው? ረመዳን እኮ የምን ወር ነው? የተውባ ወር ነው ማለት ነው። ስለዚህ ወደ አላህ ስብሓነሁ ወተዓላ የምንመለስበት የሆነ ወር ነው። አላህ ለዚህ ነው ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑና ለዓለኩም ቱፍሊሑን ይላል አላሁ ዐዘ ወጀል። ወደ አላህ ስብሓነሁ ወተዓላ ሁላችሁም ተውበት አድርጉ፣ ወደ አላህ ተመለሱ፣ ወንጀልን ከመፈጸም አላህን ከማመፅ ተቆጠቡ ይላል አላሁ ስብሓነሁ ወተዓላ። እናንተ አማኞች ሆይ ለዓለኩም ቱፍሊሑን ትድኑ ዘንድ ይላል አላሁ ዐዘ ወጀል፣ ትድኑ ዘንድ። ስለዚህ ምን ያስፈልጋል? ትክክለኛ የሆነ ተውበት ከዚሁ አስፈላጊ ነው የሚሆነው ማለት ነው። ጠይብ እንደዛ ካልሆነ እንደዚሁ ተውበት ሳናደርግ ረመዳን መጣ። ከዛም በኋላ ረመዳን እንደምንም ጾምነ፣ ከዛም አለፈ። ከረመዳን ካለፈ በኋላም ተመልሰን እዛው ከረመዳን በፊት እንደነበረን ሐል ተመልሰን ወደዛው የምንመለስ ከሆነ ከረመዳን ምንም የሆነ የተጠቀምንበት የሆነ ነገር የለም ማለት ነው። ሱብሓነላህ። ስለዚህ በዚህ መንገድ መሆን የለበትም። ነዓም፣ በዚህ መንገድ መሆን የለበትም። አሁን ተውበት እናደርጋለን። ረመዳን ላይም እንደዚህ ተውበታችን ይቀጥላል። እስከ መች ድረስ? ረመዳን እስከሚያልቅ አይደለም፣ እስከ ዕለተ ሞታችን ድረስ ተውበቱ ቀጣይነት ይኖረዋል ማለት ነው ቢኢዝኒላሂ ተዓላ። ጠይብ ሌላኛው ነጥብ ጠንካራ የሆነን ዝግጅትን ማድረግ፣ በተለይ ይሄ ደግሞ ለዱዓቶች፣ ለመሻይኾች፣ ያኒ ለኡስታዞች፣ ለመሻይኾች ለነሱ ነው። ሊዳዕወቲ ኢለላሂ ፊህ በዚህ በረመዳን ውስጥ ወደ አላህ ስብሓነሁ ወተዓላ ጥሪ ለማድረግ፣ ዳዕዋ ለማድረግ፣ ማህበረሰቡን ለማስተማር ከዚሁ ዝግጅት ማድረግ አለባቸው። ከዚሁ ዝግጅት ማድረግ አለባቸው። ናም በዚህ በረመዳን እንደሚታወቀው ሸይጣን ይታሰራል። ከመስጂድ የሚያስቀርህ፣ ሶላት እንዳትሰግድ የሚገፋፋህ፣ ሐራም የሆኑ ነገራቶች ላይ እንድትዘወትር የሚያደርግ ሸይጣን ዋናው ይታሰራል። ዋናው ጠላትህ ታሰረ ማለት ነው። ስለዚህ አንተ ምንድነው የምታደርገው? የዚህን ጊዜ ወደ መስጂድ ትሄዳለህ። በጁሙዓ ሐታ የማይመጣ የነበረ ሰው በረመዳን ይመጣል። ልብ በሉ። የዚህን ጊዜ ደግሞ ዒልም ያለው ሰው፣ መሻይኾች፣ ኡስታዞች፣ ዱዓቶች የዚህን ጊዜ ካላስተማሩ መች ነው የሚያስተምሩት? ስለዚህ ከዚሁ ማህበረሰቡን በዲን ላይ፣ በተውሂድ ላይ፣ በዓቂዳ ላይ፣ በሱና ላይ ለማነጽ ከዚሁ ዝግጅት አድርገው መጓዝ ይጠበቅባቸዋል። በየሶላት ለምሳሌ ከዓስር በኋላ፣ ከዙህር በኋላ አጠር 15 ደቂቃ ወይ 10 ደቂቃ፣ ከዛ ደግሞ በደርስ መልኩ በኹጥባም እንደዚሁም ደግሞ በተለያየ በሆነ መንገድ ሰውን ለማስተማር መሞከር፣ ከዛሊከ በደርስ ሊሆን ይችላል፣ አጫጭር የሆኑ ኪታቦችን በማስተማር፣ ወከዛሊከ ስለ አሕካም አስያም የሚያስተምሩ የሆኑ የተለያዩ ትምህርቶችን መስጠት በጣም አስፈላጊ ይሆናል። ከዚሁ ዝግጅት ማድረግ ይጠበቅባቸዋል ማለት ነው። ስለሆነ ባረከላሁ ፊኩም ከዚሁ ያኒ ለዚህ ለታላቅ ለሆነ ወር ረመዳንን ነዓም ለዚህ ለረመዳን ትልቅ የሆነ ዝግጅት ማድረግ አለብን። ይህ የረመዳን ወር ታላቅ የሆነ ወር ነው። ነዓም ታላቅ የሆነ ወር ነው። በተውበት ትክክለኛ በሆነ ተውበት መቀበል አለብን ማለት ነው። ጠይብ ነቢዩ ዓለይሂ ሰላቱ ወሰላም ያዘዙትን በመታዘዝ፣ ከከለከሉት በመከልከል የመሳሰለ። ጠይብ እንደዚሁም ደግሞ ከቤተሰቦቻችን ጋር ያለን ደግሞ ዓላቃ ማስተካክለን፣ ቤተሰቦቻችንን እያከበርን፣ ቤተሰቦቻችንን ጠይብ እነሱን እየተንከባከብን፣ ወከዛሊከ ወልአርሓም ቤተሰቦች ዘመድ አዝማድ እንደዚሁም ደግሞ ልጆችን ወከዛሊከ ሚስቶችን የመሳሰለ ለሰዎች ጥሩ በመዋል እንደዚሁ ከዚሁ ንያ አድርገን ከዚሁ ጥሩ በሆነ መንገድ ልንቀበለው ይገባል ይህንን ረመዳን ማለት ነው። ባረከላሁ ፊኩም።
ስለሆነ ይህ ረመዳን አሁን የተወሰኑ ቀናቶች ናቸው የቀሩት። እሱ በመምጣቱ ረመዳን በመቅረቡ እንደዚሁም አሁንም ደግሞ አላህ ለዛ ረመዳን እንዲያደርሰን ከዚሁ ዱዓ ማድረግ አለብን። መደሰትም ያስፈልጋል። የረመዳንን ፈድሉን ትልቅነቱን ማወቅ ተገቢ ነው። የእሱን ደረጃ ማለት ነው። ለምን የእሱን ደረጃ ስናውቅ ነው። ነዓም፣ የረመዳንን ደረጃ ስናውቅ፣ የረመዳንን ትልቅነት በምንገነዘብ ጊዜ፣ በምናውቅ ጊዜ በሱም ለመጠቀም ትልቅ የሆነ ተሳትፎን እናደርጋለን። ስለዚህ የረመዳንን ትልቅነት ደረጃነት ያኔ ትልቅነት ደረጃውን ማወቅ ከዚሁ አስፈላጊ ነው የሚሆነው። ባረከላሁ ፊኩም። ወንጀላቶች እንዳለ የሚታበሱበት፣ ጠይብ፣ የሚታበሱበት የሆነ ወር ነው። አንዳንድ ሰው በዚህ በረመዳን ዝግጅት ሲያደርግ ወይም አቀባበል ሲያደርግ ለረመዳን የተለያየ የሆነ የቤት ቁሳቁስ ነው የሚያሟላው። እሱ አይሟላ ማለት አይደለም። ነገር ግን ያኒ እስራፍን እስራፍ ደረጃ በማይደርስ በሆነ መልኩ ጥሩ ነው ለረመዳን ዝግጅት ማድረግ። ነገር ግን ከዛ በበለጠ ደግሞ ነፍስያችን ማጥራት ላይ ነው፣ ተውበት ላይ ነው፣ በተውበት ነው። ጠይብ፣ ራሳችንን በማነጽ ነው። ጠይብ፣ ጥሩ የሆነ ንያን ከራሳችን ላይ በራሳችን ላይ በማስተካከል ነው ለረመዳን ከሁሉም በበለጠ መልኩ ዝግጅት አድርገን ልንቀበለው የሚገባው እንጂ በቁሳቁስ ብቻ መሆን አይደለም ማለት ነው። ጠይብ፣ አንዳንድ ሰው ባረከላሁ ፊኩም ረመዳን ገባ ወጣ ይባላል። በቃ ገባ፣ ምንም አያውቀውም፣ ምንም የሆነ ነገር አይሰራም፣ ወላ ሶላተ ተራዊሕ አይሰግድ። ብቻ እሱ የሚቆጠበው ከምንድን ነው? ከምግብና ከመጠጥ። በቃ ይሄ ብቻ ነው ጾም የሚባለው። ይሄ ደግሞ ጾም፣ ይሄ ጾም አይባልም። ነብዩ ዓለይሂ ሰላቱ ወሰላም እኮ ሐዲት አለ ምን የሚል? ለይሰ አስያም ሚን አጣዓሚ ወሸራብ፣ ጾም እኮ ከምግብና ከመጠጥ ብቻ መቆጠብ አይደለም። ወኢነማ አስያሙ ሚን አለግው ወረፈት የሚል ሐዲት አለ። እንደዚሁም ሌሎችም ሐዲቶች አሉ። እንደዚሁም መን ለም የደዕ ቀውለ ዙር والعمل به والجهل فليس لله حاجة في أن يدع طعامه وشرابه أو كما قال عليه الصلاة والسلام። ስለዚህ በረመዳን ምንም የሆነ ያኒ ረመዳን ምግብና መጠጥን ብቻ መተው እንጂ ሌላ ምንም የሆነ መጠቀምን የማይጠቀም ሰው አለ። ያፈጥራል። ከዛም በኋላ የሚሄደው ምንድነው? ወደ ጫት ነው። ተራዊሕ አይሰግድም። ሌሊቱን ሙሉ ቁጭ ብሎ ነው የሚያድረው። ሱቢሕ የለም። ስሁር የሚበሉት ደግሞ 8 ሰዓት አካባቢ ይበላሉ። ከዛ በእንቅልፍ ነው የሚያሳልፉት። ወሩን ሙሉ በእንቅልፍ ነው የሚያሳልፉት። ልብ በሉ፣ ይህ ትልቅ ወር ሸህሩል ዒባዳ፣ የዒባዳ ወር፣ የቁርአን ወር በምን ያልፋል ማለት ነው? አንዳንድ ሰዎች ዘንድ ያኒ በጫትና በእንቅልፍ ያልፋል። ወነስአሉላህ ሰላመተ ወልዓፊያ። ስለዚህ ከዚሁ እንደዚህ አይነት ሁኔታ እንዳይኖር በጥንቃቄ ማለት ነው ረመዳንን በኢማን በኢኽላስ ጾመን ከዛም ወንጀላችን እንዲታበስልን ትልቅ የሆነ ልፋትን መልፋት ያስፈልጋል። ከዚሁ ትልቅ የሆነን ዝግጅትን ማድረግ አለብን። ረሱል ዓለይሂ ሰላቱ ወሰላም ለዛ ነው ረመዳን ሲገባ ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? ባረከላሁ ፊኩም፣ ይጠነክራሉ ማለት ነው ዒባዳ ላይ፣ በተለይ ደግሞ ዓሽር አልአዋኺር ምን ረመዳን ሲገቡ ማለት ነው የመሳሰለ አለ። ስለዚህ ኢንሻአላህ ሁላችንም ከዚሁ ለረመዳን ትልቅ የሆነ ዝግጅት እናድርግ፣ በጥሩ ሁኔታ ረመዳንን እንቀበል እላለሁኝ። አላህ ስብሓነሁ ወተዓላ ለረመዳን ደርሰው በረመዳን ከሚጠቀሙ፣ ወንጀላቸው ከሚማርላቸው፣ ትልቅ የሆነ ደረጃ ከሚያገኙ ከሆኑ ሰዎች መካከል አላህ ያድርገን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. هذا والله تعالى أعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم، وشكرا لاستماعكم وجزاكم الله خيرا، والسلام عليكم ورحمة الله وبركاته.